ቀድሞውንም ቢሆን በተለያዩ እውነቶች የጎሪጥ ሲታዩ ለነበሩት ሩሲያና ምዕራባውያን ይህን የዩክሬንና ሩሲያ ጦርነት ተከትሎ ዛሬ ላይ ቀድሞ የነበረው መጎራበጣቸው አደባባይ የወጣበትም ጊዜ ነው። በተለይ ሁለቱም አካላት ጎራን በከፈለው ተግባራቸው ዓለም ላይ ዛሬ ስጋትን ሊጭሩ የሚችሉ ተግባራትን እያስመለከቱን ይገኛሉ። በተለይ አሜሪካ የሩሲያ ዩክሬንን መውረር ባለችው በዚህ ጦርነት ወገንተኝነቷን ከአንድ ጎራ በማድረግ ጦርነቱ ይበልጥ እንዲጠናከርና የሩሲያ አጸፋ ይበልጥ እንዲበረታ ምክንያት ሆኗል። በዚህ ገሃድ እየወጣ ባለው የአሜሪካ ድጋፍ ሩሲያ በተደጋጋሚ ማስጠንቀቂያዎችን ብትሰጥም አሜሪካ በበኩሏ በዩክሬንና ሩሲያ ጦርነት ወታደራዊ የሚባለውን ድጋፍ በዩክሬን እንደማታሰማራ እያስታወቀች ትገኛለች። በተለይ ኔቶን በትልቁ የምትደግፈው አሜሪካ ይህን በዚህም ተቋም እያስመለከተች ትገኛለች። ጫናዎች በሁሉም ዘርፍ በሩሲያ እንዲበረታ በሚደረገው በዚህ ሩጫ አሜሪካ የተቻላትን ሁሉ በማድረግ የኃይል ሚዛኑን ለመለወጥ ጥረቶችንም እያደረገች ነው። ይህ ከተመድ ጀምሮ አያላኑ በሚጎሉበት መድረክ ዛሬ ላይ የሚታይ ሁነታ ሆኗል። የዚህ አካል አንዱ ማሳያም ተደርጎ እየተወሰደ የሚገኘው የአሜሪካው ፕሬዝደንት ጆ ባይደን ከሰሞኑን እያደረጉት የሚገኘውና የኢንዶ ፓስፊክ ግንኙነትን ለማጠናከር በተባለው ጉብኝት በዓለም አቀፍ ማህበረሰብ ዘንድ ትልቅ አንድምታን እያሳየ ይገኛል። የመጀመሪያ መዳረሻቸው በሆነችው ደቡብ ኮሪያም ፕሬዝደንቱ ጉብኝታቸውን አድርገዋል። ከህንድ ውቅያኖስ አንስቶ እስከ ምስራቅ እስያ እንዲሁም ምዕራባዊ ፓስፊክ ውቅያኖስ ድረስ በሚያካተውና በዚህም በተካለሉ አባል ሀገራት የተሞላው የኢንዶ ፓስፊክ ሀገራት ወዳጅነት ከ2011 ጀምሮ በርካታ ዓለም አቀፋዊ ሁነቶችን ሲያስመለክትና በዛም የራሱን አበርክቶ ሲያደርግ የነበረ ትስስር ነው። ዛሬም በዓለማችን አስጊ ከተባለው ሁነት መነሻነት ጋር በዚህ ተጽዕኖን ለማኖር የአያላኑን ቁንጮ ጆ ባይደንን የቀደማቸው አላገኙም። በተለይም ከነጩ ቤት በሚወጡ መረጃዎች የጆ ባይደን ጉብኝት በቀጠናው ስላለው በተለይም የሰሜን ኮሪያ የኒውክሌር ሙከራና በአገራቱ መካከል ስላለው ወዳጅነት ይበልጥ ለመምከር እንደሆነ እየተነገረም ይገኛል። በደቡብ ኮሪያና ጃፓን የሚደረገው ይሄ የፕሬዝደንቱ ጉብኝት በኒውክሌር መርሃ ግብር እንዲሁም የአሜሪካ ኢኮኖሚያዊ ሁነትና የደህንነት ትስስር ላይ ትኩረት እንደሚያደርግም እየተገለጸ ይገኛል። ይህ እውነት በተለያዩ ተግባራት ሲሻክር የነበረውን የሁለቱ ሀገራት ትስስርን ይበልጥ ወደ አንድ መስመር ሊያመጣው እንደሚችልም ተንታኞች እየገለጹ ይገኛሉ። እንደ ዋይት ሀውስ የብሔራዊ ደህንነት አማካሪ ጃክ ሱሊቫን ገለጻ መሰረታዊ ባሏቸው ተግባራት ፕሬዝደንቱ ከሀገሮቹ ጋር እንደሚመክሩና በተለይም የሩሲያ ዩክሬንን መውረር እንዲያወግዙና ጉዳቱን በስፋት እንዲረዱ ለማድረግ እንደሆነም ገልጸዋል። ይህ በአሜሪካ በኩል እየተገለጸ ያለ ተግባር ግን በሌሎች በተቃራኒ ጎራ ለቆሙት ግን በአይነ ቁራኛ እንዲመለከቱት አድርጓል። ለዚህም ቀዳሚዋ ቻይና ሆናለች። ቤጂንግ በውጭ ጉዳይ ሚኒስትሯ ዋንግ ዪ በኩልም ይህ ጉብኝት በቅርበት እንደሚከታተሉትና በሀገራቱ ላይ ጸረ ቻይና ያሏቸው ንግግሮችን እንዲያቆሙ እንዲሁም አላስፈላጊ እንቅስቃሴዎችንም እንዲገቱ አስጠንቅቀዋል። በዚህ እውነት ባይደንን የተቀበሉት የደቡብ ኮሪያው ፕሬዝደንት ዩን ልባዊ ምስጋናቸውን በማኖር በሁለቱ ሀገራት ግንኙነት ሊታይ የሚችለውን ተግባር በጽሁፋቸው አሳይተዋል። በዚህም ጉብኝት የምስራቅ እስያ ጥምረት ማጠናከርና ዓለም አቀፋዊ ሰላምና ደህንነት ላይ ሰፊ ተግባራት እንደሚታዩም ተናግረዋል። በተለይም ሴኡልና ቶኪዮ ጋር በወታደራዊ ሁነቶች ትልቅ ስምምነት እንደሚፈጸምና የሰሜን ኮሪያ ተደጋጋሚ የኒውክሌር ሙከራ ተግባር ጋር ማዕቀቦችን ለመጣል ትልቅ እድል እንደሚፈጥርም እየተነገረ ይገኛል። የዚህ ግንኙነት ሌላኛው ገጽታ የኢንዶ ፓስፊክ መጠናከርን በይበልጥ ለማሳየትና በተለይም የደቡብ ኮሪያና የጃፓንን ግንኙነት ለማጠናከር እንደሆነ ተንታኞች አስቀምጠዋል። በዚህም ጆ ባይደን ይህን ዓላማ አንግበው እንደሚሰሩም ይጠበቃል። እነዚህ የጉብኝቱ መሰረታዊ ተግባር ተደርገው እየተወሰዱ ቢሆንም በተለይም በምስራቁ የተጠናከረውን ጦርነት ተከትሎ የኢንዶ ፓስፊክ ሀገራትን መሰረት በማድረግ እንዲሁም ሀገራቱን በማሳመን ሩሲያ ላይ ተጨማሪ ጫናዎችን ለመፍጠር ያለመ ሊሆን እንደሚችልም እየተገለጸ ይገኛል።